ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። አሁን በደረሰን ዜና የተቀናጀና የተጠናከረ ጥቃት በመፈጸም ላይ ያለው የፋኖ ኃይል በቆቦ፣ በወልዲያና በውጫሌ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ በማድረስ አካባቢዎቹን እየተቆጣጠረ መሆኑን ነው የዘውትር ተባባሪያችን ካደረሰን አጭር ዘገባ ለማወቅ የተቻለው።
በውጫሌ ከተማ ከዚህ በፊት እንደሚታወቀው በተደጋጋሚ ጊዜ የፋኖ ኃይሎች ይዘዋት ነበረ። ከ15 ቀን በፊት ከሁለት ክፍለ ጦር በላይ የመከላከያ ሰራዊት ገብቶ ከተማው ላይ መድፍና ከባድ መሳሪያዎች በመተኮስ ህዝቡን ሰላማዊ ሰው በመጉዳቱ ለተወሰነ ጊዜ ለ15 ቀን ፋኖች ዞር ብለው ነበረ። አሁን በዚህ ሰዓት አንተና እኔ እየተነጋገርን ባለበት ሰዓት ከፍተኛ የሆነ የከባድ መሳሪያ የውስጥ ለውስጥ የከተማ ላይ የቡድን መሳሪያ የድሽቃና የሞተር ድምፅ ይሰማኛል። ማጥቃት የሰነዘሩት ፋኖች ናቸው። በየመንገዱ የመከላከያ ሰራዊት አባላት ተመተው ወድቀው ቆስለው ይታያሉ። በተጨማሪ በአስፋልቱ ዳርና ዳር ወድቀው ሙተው ይታያሉ። ፋኖች ወደ ከተማው እየገቡ ነው። እነሱ ወደኋላ እየሸሹ ነው። ወደ ደሴ መንገድ እየወጡ ነው። ከተማው አሁን በዚህ ሰዓት በጣም ከፍተኛ የሆነ ውጊያ ነው ያለው። በተለይ መሳይ የወሎ እዝ በአንድ ላይ ከተቀላቀለ በኋላ የምሬና የኮሎኔል ፋንታሁን ማቤ ጋር ሰራዊቱ ከተቀላቀለ በኋላ በበርካታ የወሎ አካባቢዎች ላይ ከፍተኛ ጥቃት እየተሰነዘረ ነው። ለምሳሌ ወልዲያ ላይ በትናንትናው ዕለት ከፍተኛ ውጊያ ነበረ። ጠንከር ያለ ውጊያ እየተደረገ ያለበት ከተማ የቆቦ ከተማ ነው። ፋኖች በሶስት አቅጣጫ ከአራዶም ተነስተው ቆቦ ከተማን ለመቆጣጠር ከፍተኛ ጥረት እያደረጉ ነው። ዛሬ ሶስተኛ ቀናቸው ነው። ምናልባት በዚህ ሰዓት አንተና እኔ እየተነጋገርን ባለንበት ሰዓት የቆቦ ከተማ በፋኖ ኃይሎች ቁጥጥር ስር ልትወድቅ የምትችልበት condition ነው ያለው። መሳይ፣
ከተማዋን ለቆ ወጥቷል። ወዴት እየሄደ እንዳለ የሚታወቅ ነገር አለ? መከላከያ ሰራዊቱ
መሳይ፣ አሁን ትኩስ ውጊያ ነው እየተደረገው። 20 ደቂቃ ነው ውጊያ ከጀመረ። የከባድ መሳሪያ የቡድን መሳሪያዎች ዲሽቃና ሞርተሮች ከፍተኛ ድምፅ ይሰማል። ነገር ግን እዛው ከተማ ውስጥ መከላከያዎቹ በጣም ብዙ ሰው ስለተመታባቸው ከከተማው ሸሽተው በመውጣት ላይ እንደሚገኙ ነው። የፋኖ ኃይሎች በጣም ጠንካራ ኃይል ይዘው ነው የመጡትኝ። ከተማዋን ሙሉ በሙሉ ከመከላከያ ለማጽዳት ነው ጥቃት የሰነዘሩት። Almost ከካምፓቸው ወጥተው የማዘዣ ጣቢያቸው ተበትኖ ሰራዊቱ በየቦታው ወድቆ እንደሚታይ ነው።
እንግዲህ በአጠቃላይ በወሎ ያለው እንቅስቃሴ እየተጠናከረ መጥቷል። የወሎ እዝን መመስረት ተከትሎ ቆቦም ወልዲያም ያሉት እንቅስቃሴዎች ቀደም ሲል እንደገለጽከውም ተጠናክሮ ቀጥሏል። እንግዲህ ምን ይጠበቃል? አሁን የወሎ እዝ ተመስርቷል። በቅርቡም አመራሮቹ በሰጡት መግለጫ በተመሳሳይ ወታደራዊ አልባሳት ያገዛዙ የፈጠራቸው ፋኖች ህዝብ ላይ የሚፈጽሙት ተገቢ ያልሆነ ድርጊት ስላለ ያንንም አስመልክተው የጥንቃቄ መልእክት አስተላልፏል። የወሎ እንቅስቃሴ ወደ ደሴ ሊያመራ የሚችልበት እድል እንዳለ ነው የሚገለጸውና እስቲ ከዚህ አንጻር ያለው አጠቃላይ ሁኔታ ምን ይመስላል?
መሳይ፣ የመንግስት ኃይሎች መሞከር የሚገባቸውን ማንኛውም ነገር እየሞከሩ ነው። መጀመሪያ በፋኖ ስም ዘራፊዎችን በማሰማራት ፋኖ እንዲያደረገ ብለው ከህዝብ ለመነጠል ከፍተኛ ጥረት አድርገዋል። በሁለተኛ ደረጃ አሁንም የፋኖ ኃይሎችን ለመምታት የፋኖ ዩኒፎርም በተለይ የነ ምሬ ወዳጆ ዩኒፎርም የነበረው እንደሚታወቀው አረንጓዴና ነጭ ጠብጠብ ያለበትን ዩኒፎርም ለብሰው እንቅስቃሴ አድርገው ነበር። ይህ ከ2ና ከ3 ቀን በላይ ማጭበርበር አልቻሉበትም፣ ውድቅ ሆኗል። እነሱ ወዲያውኑ ነው ልብሳቸውን የቀየሩት። ህዝብ የደበቃቸው ስለሆኑ ጫካ ውስጥ ያልገቡ በከተማም በገጠርም ከህዝብ ጋር ተዋህደው የሚኖሩ ሰዎች ስለሆኑ እያንዳንዷ የመንግስት እንቅስቃሴ በእያንዳንዷ ግለሰብ ደረጃ ስለሚታይ ወዲያውኑ ለፋኖ ኃይሎች የሚደርስ ስለሆነ በምንም ተአምር መከላከያ ሰራዊት የሞከረው ነገር በሙሉ fail እያደረገበት እንደሆነ ነው የሚታየው። እነዚህ ሁለት ሰዎች በጣም በአንድ ላይ መዋሃዳቸው በወሎ አካባቢ የነበረው እንቅስቃሴ የመከላከያ እንቅስቃሴ የሚታገድ መሆኑና ምናልባትም በአጭር ጊዜ ውስጥ ወሎን ለቀው ወደ ሌላ ቦታ እንደሚሄዱ ነው። ምክንያቱም እንግዲህ ሳምንት ባልሞላ ጊዜ ውስጥ ነው ከፍተኛ መተማመን አለብኝ፣ ይህን ቦታ ማንም ሊነቀንቀኝ አይችልም ብሎ ሲፎክርበት የነበረውን የአራዶን ተራራ ለቆ ወደ ቆቦ መጣ። ቆቦም ይኸው ሶስተኛ ቀናቸው ነው ዛሬ። በአጠቃላይ ከእንግዲህ በኋላ የሚቀራቸው ወልዲያ ከጸዳ፣ ቆቦ ከጸዳ፣ ይስማ ንጉስና ውጫሌ ከጸዳ፣ እነዚህ ቀሪ ትንንሽ የወረዳ ከተሞች ላይም መጀመሪያም ፋኖ ነው በቁጥጥራቸው ስር ይዘውት ለ6 ለ7 ወር ይዘውት የነበረው። ስለዚህ የሚቀራቸው ኮምቦልቻና ደሴ ነው ማለት ነው። ውህደታቸው አንድ እስከሆነ ድረስ ጉልበታቸው ይጨምራል። በዛ አካባቢ ያለው የመከላከያ ሰራዊት በአጭር ጊዜ ውስጥ ተመቶ ይወጣል የሚል እምነት ነው ያለ ይመስላል።
ይህ በእንዲህ እንዳለ በምዕራብ ጎጃም መራዊ ዳግም የጅምላ ግድያ ሊፈጸም ይችላል የሚል ስጋት እንዳለ እየተነገረ ነው። በዛሬው ዕለት በፋኖችና በአብይ አህመድ ሰራዊት መሃል ከባድ ውጊያ መደረጉ ታውቋል። በመቶዎች የሚቆጠሩ የአገዛዙ ሰራዊት ወታደሮች ላይ ከፍተኛ ኪሳራ የደረሰ ሲሆን ወታደራዊ ተሽከርካሪዎች መጋየታቸውን የአማራ ፋኖ የጎጃም እዝ የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ለአንከር ሚዲያ ገልጿል። ፋኖች ጥቃቱን ከፈጸሙ በኋላ ከከተማው ርቀው የሄዱ ቢሆንም የአገዛዙ ወታደሮች ሰላማዊ ዜጎችን ቤት ለቤት በማፈስ ላይ መሆናቸውን ህዝብ ግንኙነቱ አስታውቋል። እንዲህ አቶ አክሊሉ፣ እዚህ በአሜሪካ ነገ ምናልባት አሁን ስንገናኝ በዋሽንግተን ዲሲ አቆጣጠር ከምሽቱ 9 ሰዓት ከ15 PM ነው፣ ማታ ነው። ነገ ጠዋት በዋሽንግተን ዲሲ የሀገራዊ ምክክር ኮሚሽኑ አንድ መድረክ አዘጋጅተዋል። ወደ እናንተም ይመጣሉ። September 6 ቶሮንቶ እንደሚመጡም ሰምተናል። መግለጫ አውጥታችኋል በንቅናቄው ስም። እንደው ባጭሩ መግለጫችሁ ምንድን ነው?
መግለጫው ቀጥተኛ ነው። ትክክል ነህ። የኢትዮጵያ የምክክር ኮሚሽን የሚባለው ኢትዮጵያ ውስጥ የሚሰራውን ሰርቶ ብዙ ነገሮች የተደናቀፉበት ድርጅት ነው፣ እንቅስቃሴ ነው። አሁን ደግሞ በውጭ ሀገር መጥቶ የብሔራዊ ምክክሩን ተግባር የሆነውን ነው ብሎ የሚለውን ሰዎችን አሰባስቤ ምን ይሰማቸዋል በኢትዮጵያ ጉዳይ ላይ ምክክር አደርጋለሁ የሚል አጀንዳ ይዞ ወደ ሰሜን አሜሪካ መጥቷል። በእርግጥ ልክ ነህ፣ ዋሽንግተን ቀጥሎም እዚህ ካናዳ ያደርጋሉ ውይይት የሚል እቅድ አላቸው። በእኛ በኩል ከመጀመሪያው ጀምሮ ብሔራዊ እርቅ የኢትዮጵያን የተወሳሰበ ችግር ለመፍታት አስፈላጊ እንደሆነ ራሱ ብልጽግና ከመምጣቱ በፊት ጀምረን ስንናገረው የነበረው፣ መደረግ አለበት ስንል የነበረው ጉዳይ ነው። ሆኖም ግን እኛ የምንጠይቀው እውነተኛ፣ አሳታፊ፣ ገለልተኝነት ያለበት፣ ሁሉንም አቃፊ የሆነ፣ በትክክል ያሉትን ችግሮች ሊመለከት የሚችል እንጂ አሻንጉሊት የሆነ፣ መጫወቻ የሆነ፣ ለይስሙላ ብቻ የሚካሄድ የሽግግር ነው የምክክር ጉባኤ ምንም መፍትሄ እንደማያወጣ እንገነዘብ ነበር። ከአሁን በፊት ኢህአዴግ ወደ ስልጣን እንደመጣ የብሔራዊ የዚህ የእርቅ አይነት ነገር አድርጌያለሁ ብሎ ያፌዘበት ሁኔታ እንደነበረ እና ከዛ በኋላ ሀገሪቱ ለ27 ዓመት ሙሉ ያላቋረጠ ጦርነትና የመብት ረገጣ ውስጥ እንደነበረች እናውቃለን። አሁንም ይሄ ኮሚሽን እያደረገ ያለው ተመሳሳይ ነገር ነው። ኢትዮጵያ ውስጥ ያሉትን ችግሮች በትክክል ለመፍታት አሳታፊ መሆን ሲገባ፣ አካታች መሆን ሲገባ፣ ባሉት ጥያቄዎች ላይ ትኩረት ያለው መሆን ሲገባ፣ አስቻይ ሁኔታዎች እንዲሟሉ ማድረግ ሲገባ ኮሚሽኑ እነዚህን ሁሉ ሊያደርግ አልቻለም። በአጠቃላይ ፈርስ ከሽፏል ለማለት በሚያስችል ሁኔታ ነው። ባሉት ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ሙሉ ለሙሉ አልተሳተፉም። ለምሳሌ በህጋዊነት ከሚንቀሳቀሱት ውስጥ እናት ፓርቲ አይሳተፍም፣ ኦፌኮ አይሳተፍም፣ ኢህአፓ አይሳተፍም፣ አንድነት ፓርቲ አይሳተፍም። በደቡብ ያሉ እነ ሲዳማ ድርጅቶች አይሳተፉም፣ የወላይታ አይሳተፉም። በኳከስ ውስጥ ያሉ 9 ድርጅቶች አይሳተፉም። ዋና ዋና የሚባሉ የኢትዮጵያ ህጋዊ ድርጅቶች በሙሉ ቦይኮት አድርገውታል። ለምን? ይስተካከሉ ያሏቸው በጣም ብዙ ነገሮችን ደግመው ደጋግመው ደግመው ደጋግመው ቢጠይቁ ኮሚሽኑ ጆሮ ሊሰጣቸው አልቻለም። ምንም የሚያስተካክለው ነገር እንደሌለ ስላዩ አካሄዱ የተበላሸ ውጤቱም የተበላሸ ነውና የሚሆነው ይህን አጅበን አንሄድም በሚል ጥለውት ቁጭ ብለዋል ማለት ነው። በዚህ ሁኔታ ላይ ያለ ነው። ሁለተኛ፣ በሀገሪቱ ውስጥ ያሉት ችግሮች በጣም የተወሳሰቡ ችግሮች መፍታት ከሆነ ፍላጎቱ ያገለላቸው ወደ መድረክ እንዲመጡ መደረግ የነበረባቸው ለምሳሌ እንደ ፋኖ፣ እንደ ኦሮሞ Liberation Army የመሳሰሉ ድርጅቶች አሁንም ተሳታፊ አልሆኑ። እነዚህ ሊሳተፉ የሚችሉበት አመቻች ሁኔታዎች፣ አስቻይ ሁኔታዎች አልተሟሉም ማለት ነው። ስለዚህ ተቃዋሚ ባልተሳተፈበት፣ ዋና ዋና ትግል ውስጥ ያሉ ሀገሪቱ ውስጥ ከፍተኛ ፍልሚያ ውስጥ ያሉ ክፍሎች ባልተሳተፉበት ምኑ ነው?